ጥሩነትና ክፉነት፣ ዓላማ፣ ሀደፍ፣ ግብ ያለውና እንዲሁ ዝም ብሎ ቅጥ የለሽ ሁነው እንደሚሄዱ በዚህ ሁሉ እንደሚከፋፈሉ ያውቃል አላሁ ጀለ ፊዑላ። የቱን መምረጥ እንዳለባቸውም ደግሞ አላህ አስቀመጠ። በመረጡት ነገር ላይም ደግሞ ጠንካራዎች ብርቱዎች እንዲሆኑም አዘዘ። በዚሁም ነገር ላይ አላህ እንዲረዳቸው አላህን እንዲለምኑም በዱዓ እንዲታገዝ በዲን አልኢስላም ውስጥ መንገድን አድርጎ አስቀመጠ። يا مقلب القلوب ثبت قلبي على دينك። فلا أقسم بالشفق والليل وما وسق والقمر إذا اتسق لتركبن طبقا عن طبق فما لهم لا يؤمنون። እነዛ ከሃዲዎች ላለማመን ምን ምክንያት አላቸው? وما للاستفهام الإنكاري ምን ምክንያት ኑሯቸው ነው ላለማመን? ምንም ምክንያት የላቸውም ነው አላህ የሚለው። فما الذي يمنعهم من الإيمان جاء النداء من عند الله بأن يؤمنوا እንዲያምኑ ከአላህ ጥሪ መጣ። የተፈጠሩበት ዋና ሀደፍ ዓላማና ግብ ተነገራቸው። ለዚህ ትልቅ እውነታ የተፈጠሩ መሆንን እንዲያውቁ እንዲረዱ አላህ ስብሓነሁ ወተዓላ በተፈጥሮ ከሰጣቸው የማወቅ የመረዳት የመገንዘብ በላይ በሩሱሎችና ባወረዳቸው ኩቱቦች ላይ በተቀመጡ አድላ መረጃዎች አስገነዘባቸው። ወማዛ ዐለይሂም ለው አመኑ ቢላሂ ወልየውሚል አኺር ወአንፈቁ ሚማ ረዘቅናሁም ወካነ አላሁ ቢሂም ዐሊማ። ምንም ምክንያት የላቸውም ነው ለነዛ ለካዱ ላስተባበሉ። ፈማ ለሁም ላ ዩእሚኑን አለማመናቸው ደግሞ ለምን እንደሚያበቃቸውና የት እንደሚያደርሳቸው ግልጽና ግልጽ ነው። ወኢዛ ቁሪአ ዐለይሂም አልቁርአኑ በእነሱ ላይ ቁርአን በተቀራላቸው በተነበበላቸው ጊዜ ላ የስጁዱን ቁርአን ይዞት ለመጣው መመሪያ ራሳቸውን ዝቅ አያደርጉምና አይተናነሱም። ብሎም ለአላህ ስብሓነሁ ወተዓላ እንደ የትኛውም ፍጡሮች ፈጥረህ ዝም ብለህ ያልተውከን የምንማረው የሚመራን የሚያስተምረን የመረጥክ ያደረክልን ለሆንከው ጌታ ሽኩር ይገባህ ብለው ሱጁድ አይወርዱም። وما الذي يمنعهم إذا تلي عليهم القرآن أن يخضعوا لأمره ለአላህ ትእዛዝ ራሳቸውን ዝቅ እንዲያደርጉ ስጁድ ለኹዱዕ ይተረጎማልና ለመተናነስ ኢንዛር፣ ተብሺር፣ ተርጊብ፣ ተርሂብ፣ ዋዕድ፣ ወዒድ አዘል የሆኑ አያዎች ወደ እነሱ ሲደርሷቸው ለነዛ አያዎች በውስጣቸው ለያዙት መርህና መመሪያ ሕግና ደንብ ራሳቸውን ዝቅ ማድረግ ነበረባቸው። ፈጥሮ ዝም ሳይላቸው ራሳቸውን ከዘላለማዊ የእሳት ማገዶነት እንዲያድኑና እንዲያስጥሉ የሚጠቅማቸውንና የሚጎዳቸውን ነገር በደንብ አድርጎ አሳማኝ በሆኑ መረጃዎች ተደግፎ የመጣን እውነታ ለመስማት መርሁ የሚለውን ለመተግበርና ለታዛዥነት መላ አካልን አንቀሳቅሶ ለተግባርም ዝቅ ማለት ነበረባቸው። ግና እነሱ ወኢዛ ቁሪአ ዐለይሂም አልቁርአኑ ላ የስጁዱን ወላ የንቃዱ ሊአዋሚሪህ ወላ ዩሰሉ ወላ የስጁዱ አለል አዕዳኢ ሰብዓ። አላህ ስብሓነሁ ወተዓላ ባወረዳቸው ወሕዮች ውስጥ ከመሰረታዊ የእምነት ክፍል እና አንዱ ያደረገው ሶላት ነውና እንዲሰግዱ የሚያዙ አያዎች ሲመጡ እነዛን አያዎች ሰምተው ለመስገድና ሱጁድ ለመውረድ ዝግጁ አይደሉም። وقد استدل بهذه الآية وإذا قرئ عليهم القرآن لا يسجدون ስጁድ ከሚወረድባቸው አንዲቱ አያ እንደሆነች በነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ መጥቷል። በል ለዚነ ከፈሩ በእውነት እነዛ በአላህ የካዱ ያስተባበሉ ዩከዚቡን በየጊዜው ወደ እነሱ በመጨረሻው መልእክተኛ በሙሐመድ ኢብኑ ዓብድላህ ዓለይሂ ሰላቱ ወሰላም አማካኝነት የሚመጡላቸውን የአላህ አያዎች ያስተባብላሉ፣ ያሷሻሉ። በል ለዚነ ከፈሩ ዩከዚቡነ ቢልሐቅ በእውነት እውነትን ሐቅን ውሸት ነው ሲሉ ይፈርጃሉ። ወላ ዩሰድቁነ ቢህ በሱ እውነት አይሉ። እውነት ላለመሆኑ አጠራጣሪ ነገር ውስጣቸው ኖሮ ሳይሆን አሳማኝ ነገር ከዚህ መመሪያና ትዕዛዝ ጋር አሳማኝ መረጃ አዲላ ሳይኖር ሳይመጣ ቀርቶ ሳይሆን ጁሑደን ወዒናደን ቢሆንም እኛ እስካልፈቀድንና እስካልፈለግን ድረስ አንቀበልም በማለት ድርቅናን መሰረት ያደረገ ክህደትን ይክዳሉ፣ ያስተባብላሉ። ያለማመናቸው ትልቁ ምክንያት ይሄ ነው። ፈሃዛ ሁወ ሰበቡ አደመ ኢማንህም ወዐደመ ስጁድህም ወላሁ አዕለሙ። አላህ ስብሓነሁ ወተዓላ ደግሞ አዋቂ ነው፣ ያውቃል። ቢማ ዩዑን ተናግረውት የተፉትን ሳይሆን ሰርተው ያሳዩትን ሳይሆን በቀልባቸው የቋጠሩትን ሁሉ ያውቃል። ቢማ የጅመዑነ ወየድመሩነ ወሁወ ዐዘ ወጀል አዕለም ቢህም ሚን አንፉሲሂም ከራሳቸው በላይ አላህ እነሱን ጠንቅቆ ያውቃቸዋል። አላ የዕለሙ መን ኸለቀ ወሁወ ለጢፉ ልኸቢር። ወላሁ አዕለሙ ቢለዚ የጅመዑነ ወየድመሩነ ፊ ሱዱሪሂም ሚን አልከይድ ሊልሐቂ ወልዐዳወተ ለሁ ወሊአህሊህ ወማ የጅመዑነ ሚን አዕማሊን ባጢላ ወአምዋሊን ዛደሁም ኢለ ናር። አላህ ስብሓነሁ ወተዓላ በውስጣቸው የሚቋጥሩት የነበረ ሐቅን ላለመቀበል እውነትን እውነታነቱን እውቅና ላለመስጠት ምንም አይነት ምክንያት የሌላቸውና እንዲሁ ዒናድን የካዱ መሆናቸውን ያውቃል አላህ። ለዚህ እውነትና ለዚህ ሐቅ ይህንን እውነትና ሐቅ አራማጅና ወደ ሁሉም ዘንድ ተደራሽ እንዲሆን የሚንቀሳቀሱ በሆኑ አካሎች ላይ ያላቸውን የጥላቻ ሒቅድና ሒስድ ጠንቅቆ ያውቃል። በደረታቸው ውስጥ ያላቸውን ጥላቻ ويضمرون في صدورهم من الكيد للحق والعداوة له بل الذين كفروا يكذبون والله أعلم بما يوعون። እነዛ የካዱ ያስተባበሉ መካድ ማስተባበላቸው በአላህ ስብሓነሁ ወተዓላ ብቸኛ አምላክ ተመላኪነት ነቢዩ ሰለላሁ ዐለይሂ ወሰለም ይዘውት የመጡት በሆነው ወሕይ በቁርአን እውነታነት ቁርአንን ሲሰሙት ስጁድ የሚያስወርድ ቦታ ላይ ሲሆን አማኞች ሲወርዱ እነሱም ተከትለው አብረው የሚወርዱ ለመሆን ፈቃደኛ ለመሆን በዋነኛነት ቁርአኑ የያዛቸውን መርህና መመሪያዎች ኢንዛር፣ ተብሺር፣ ዋዕድ፣ ወዒድ፣ ተርጊብ፣ ተርሂብ የሆኑትን አለመቀበል፣ እምቢተኞች መሆን የእነሱ መገለጫ ነው። በል ለዚነ ከፈሩ ዩከዚቡነ ቢየውም ዲን፣ በቁርአኑ ብቻ ሳይሆን በዕለተ ቅያማም ይክዳሉ፣ ያስተባብላሉ። ይህን ሁኔታቸውን ታዲያ እኔ የማላውቅና የማልከታተል አድርገው እንዳይገምቱና እንዳያስቡ። ወላሁ አዕለሙ ቢማ ዩዑን። ፈበሽርሁም እንደ አይነቶቹን ታዲያ አበስራቸው፣ ቢዐዛብን አሊም አሳማሚ በሆነ ቅጣት አበስራቸው። በሽር ልሙናፊቂነ ቢአነ ለሁም ዐዛበን አሊማ። ፈበሽርሁም ተዋቸው፣ እስካልፈለጉ ድረስ ይካዱ ያስተባብሉ፣ ባመኑትና ይህ እውነትና ሐቅ ሁሉም ጆሮ እንዲደርስ፣ ሁሉም እንዲያየው፣ ሁሉም እንዲሰማ፣ ሁሉም እንዲያስብበት፣ እንዲያስተነትነው በሚደረግ ሂደት ላይ እነሱ መሰናክል እየሆኑ የበርካቶችን እድል ለማጨናገፍ የሚያደርጉትን ሂደቶች በሙሉ እየተገበሩ መብታቸው ነው በማለት ዝም የሚባሉ እንዳይመስልህ። እንደ ሁኔታው ዱንያ ላይ የማይቀረው ግን ነገ በአኼራ አዛበን አሊምን አበስራቸው። እንግዲህ ቅጣት የብስራት መልእክት ተደርጎ አይነገርም ነበር። ቅጣቱን አበስራቸው ሲል ገለጸ አላህ። ይህን ያለበት ለምንድን ነው? እነሱ ሲክዱ ሲያስተባብሉ አላህ ስብሓነሁ ወተዓላ ከዚህ በፊት የነበሩ ህዝቦችን ታሪክ በማጣቀስ በቁጣውና በቅጣቱ በብቅላቱ እርምጃ እንደሚወስድባቸው ሲነገራቸው ታዲያ ይምጣሃ ባዮች ነበሩ። ይምጣሃ ታዲያ ባዮች ነበሩ። እናም ምንም አይነት ቅጣቱ ምንም እንደማያደርጋቸው ወይም ተቋቁመውት ከቅጣቱ መትረፍና ማምለጥ እንደሚችሉ በመሆን ራሳቸውን ከፍ አድርገው በመኮፈስ ምንም አይመጣም ባዮች ስለነበሩ فبشرهم بعذاب أليم አበስራቸው። والبشارة في الأصل ለመልካምና ለጥሩ ነገር ነበር የእንኳን ደስ አለ የሚባለው ማለት ነው። አላህ ግን ይህንን ቅጣት ቢሻራ ብሎ እንዲነግራቸው ለነቢዩ صلى الله عليه وسلم አዘዘ። واستعملت هنا في البشارة بالعذاب الأليم على سبيل التهكم والاستهزاء። አላህ ምንም ነገር እንደማያደርግ كانوا يستهزئون ويسخرون ይስቁ፣ ይሳለቁ፣ ያሾፉ ነበርና አላህም ስብሓነሁ ወተዓላ እያሾፈባቸው ነው ቅጣትን ብስራት ተብሎ እንዲነገራቸው ያዘዘው። ሊአነሁም እስተህዘኡ አላህ ስብሓነሁ ወተዓላ በሚዝታቸው ዛቻዎች ያሾፉ ነበር። አንተን መሪ አድርገን ከምንከተል ሰማይ ተሰባብራ ወይም የሰማይ ስብባሪ በእኛ ላይ ቅጣት ሆና ትውረድብን ይሉ ነበርና ፈበሽርሁም ቢዐዛብን አሊም። እነዛ የካዱ ያስተባበሉ ምንጊዜም አላህ ስብሓነሁ ወተዓላ ዝም አይላቸውም። የእጃቸውን የሚያገኙ ናቸው። በመጀመሪያ የጣሱት የተዳፈሩት በአላህ ስብሓነሁ ወተዓላ በኃያልነቱ በክብሩ ላይ ነው። አላህን ስብሓነሁ ወተዓላ ሁወ አልዋሒዱ አልአሐድ አልፈርዱ ሰመድ ሆኖ እያለ ሁለት ነህ፣ ሶስት ነህ፣ ሌላንም ሌላንም። ከዛም ደግሞ ወደ እሱ ወደ መክሉቆቹ በመሸጋገር መክሉቆቹን በመዞለም በእነሱ ላይ እነሱ የበላይ በመሆን ግፍን ይፈጽሙ ነበርና አላህ ስብሓነሁ ወተዓላ ዝም የማይላቸው መሆንን አስቀመጠ። ሙእሊም ሒሰን ወማዕና አሳማሚ የሆነ ውስጥንም ውጭንም አሰቃይ የሆነ ቅጣትን አበስራቸው። በሽር ልሙናፊቂነ ቢአነ ለሁም ዐዛበን አሊመን። በአንጻሩ ለነዛ ላመኑና መልካምን ለሰሩ ደግሞ አላህ ትልቅ የሆነ ወረታ ጀነትን ያዘጋጀላቸው መሆኑን ኢለለዚነ አመኑ እነዛ ያመኑ ሲቀሩ በአላህ ስብሓነሁ ወተዓላ ያመኑ። ወልኢማኑ ፊ ሉጋ ሁወ ተስዲቁ ከማ ቃል ወማ አንተ ቢሙእሚንን ለና ወለው ኩና ሳዲቂን ብለውና ወቃለ አለዚነ ከፈሩ ለን ኑእሚነ ቢሃዛ አልቁርአን ወላ ቢለዚ በይነ የደይህ። ወለዚነ አመኑ እነዛ ያመኑ በአላህ ስብሓነሁ ወተዓላ ብቸኛ ሀያል አምላክ ተመላኪነቱ በአስማኡ በሲፋቱ ሩቅ በሆኑት በገይብ ነገሮቹ ከመሞት በኋላ መቀስቀስ አለ፣ ከመቀስቀስ በኋላ ሂሳብ አለ፣ ከሂሳብ በኋላ ወደ ጀነት ወደ እሳት የሚል በአላህ ስብሓነሁ ወተዓላ ለይ ፍርድነት የሰው ልጅና አጋንንት ለሁለት ተከፍሎ ዘላለማዊ የሆነውን የተድላና የደስታ የስቃይና የሰቆቃ ዓለም የሚቀጥሉ መሆንን እንዲያምኑ ይህን እውን እንዲሉ አላህ እንድናምን አዟልና በየትኛውም አላህን ስብሓነሁ ወተዓላ እንዲያምኑ ያጠራባቸው የጋበዘባቸው በሆኑት ሁሉ ነገሮች ያመኑ ለለዚነ አመኑ ሰደቁ ቢቁሉቢሂም በቀልባቸው እውነት ያሉ በአካላቸው ለተግባሩ የተንቀሳቀሱ ወዓሚሉ ሷሊሓት መልካምንም የሰሩ ቢጀዋሪሕህም እንደ ሶላት፣ እንደ ጾም፣ እንደ ሐጅ፣ እንደ ጂሃድ ለወላጆቻቸው ጥሩ መሆን፣ ዝምድና መቀጠል፣ የጉርብትናን ሐቅ መወጣት፣ በኸይር ነገር ማዘዝ፣ ከመጥፎ ነገር መከልከል የመሳሰሉትን የተገበሩ የፈጸሙ ለሁም አጅሩን ለነሱ አጅር አላቸው ከአላህ ስብሓነሁ ወተዓላ ገይሩ መምኑን የማይቋረጥ የሆነ የአላህ ስብሓነሁ ወተዓላ ወረታ ተከፋዮች ናቸው። ለነዛም ለካዱት ላስተባበሉት አዛበን አሊምን ሲያበስራቸው ላመኑት መልካም ለሰሩት ደግሞ አላህ ስብሓነሁ ወተዓላ አጅር ገይረ መምኑን የማይቋረጥ ዘላለማዊ የሆነ ወረታ ተከፋዮች ናቸው። ሊአነ አልሙሂም ፊል ዐመል ማመን ብቻውን ለስኬት አያበቃም። የውስጥ ሁኔታ ሳይስተካከል መላ አካልህ የደከመበት ስራ ቢኖር ደግሞ አሁንም ዋጋ የለም። አልኢማን መልካም መስራት ውስጥህ ለምትሰራው ስራ ለምትሰራቸው ስራዎች በሙሉ ውስጥህ በትክክል ደስተኛና ፈቃደኛ ኸውፍና ረጃእን ተላብሶ ሲሰራ ነው በትክክል የአንድ ሰው ኢማን ፍሬያማ መሆን የሚችለው። ለሁም አጅሩን አጅረ ልኢማን ቢልቁሉብ ወአጅረ ዚክሪ ቢልሊሳን ወአጅረ ልአዕማል ቢልጀዋሪሕ። በቀልብህ ላመንከው ጥሩ የተስተካከለ እምነትህ ለምትሰራቸው ነገሮች ሁሉ ውስጥህ በደንብ አድርጎ አንብቦ እዛው ጋር save አድርጎ ለምትሰራቸው ነገሮች ሁሉ ኢኽላስ እንዲኖር ሱምዓ ይውልኝ ይስሙልኝ፣ በራስ መደነቅ የመሳሰሉ የምትሰራቸውን ነገሮች ሰዋብ አልባ ከሚያደርጉ ነገሮች በጣም ተጠንቅቆ ይህን ሁሉ ስራ አፍሪውና አምራቹ ቀልብ ነውና ቀልቡ ተስተካክሎ ምላሱ ወደ አላህ ስብሓነ ወተዓላ አቀራቢ በሆኑ ነገሮች ሁሉ አካሉ ተንቀሳቅሶ ለሚሰራቸው ነገሮች አጋዥ ሆኖ መልካምን የሰራ ለሁም ሰዋብ ትልቅ የሆነ ወረታ አላቸው ከአላህ ስብሓነ ወተዓላ። ወሰማሁ አጅረን አጅር ብሎ ጠርቶታል አላህ። ሰዋብና አጅር አንድ ነው፣ ግን መጠነኛ ልዩነት አለው ይላሉ ተንታኞች፣ እንደ ሉጋ ደረጃም ማለት ነው። ሰዋብ አላህ ስብሓነ ወተዓላ ብዙም ሳትደክም ብዙም ሳትለፋ ከአላህ በፈድሉና በራህመቱ የምትቸረው። አጅር ማለት ደግሞ ወጥተህ ወርደህ ብዙ ነገሮች ገንዘቡን ላንተ እየፈለግከውና እያስፈለገህ ነገር ግን የተሻለ የአኼራ ስራ ልስራበት ብለህ የገንዘብ መስዋዕት ከፍለህ የጉልበት ድካም፣ የደም መፍሰስ እንዲህ አይነት ብዙ ትግልና አድርገህ የምታገኘው ነገር አጅር ይባላል። لأن الله عز وجل يكرمه بكرمه وفضله وامتنانه تكفل بهذا الثواب وأوجبه على نفسه. غير ممنون አለ። የሚቀጡ ሰዎች ኻሊዱን ወይም ሙኸለዱን እያለ እንደሚገልጸው የአማኞቹም ደግሞ ማለት ነው ወረታ ተከፋይነት የማይቋረጥ ነው። ገይሩ መቅጡዕ ወላ መምኑዕ ዓጣአን ገይር መጅዙዝ ይላል። ከሚነት ልኸልቅ ባዕዱሁም አላ ባዕድ። እዚህ ምድር ላይ ከፊል አህለል ኸይሮች የሚለግሷቸው ልግስናዎች የሆነ ወቅትና የሆነ ሰዓት ይቋረጣሉ። ግን አላህ ስብሓነ ወተዓላ የሚለግሰው ልግስና አይቋረጥም። ፈኢነ አላህ ዐዘ ወጀል المنة والفضل والإنعام على جميع خلقه بنعمة الربوبية العامة، وله المنة والفضل والإنعام على أوليائه المتقين وحزبه المفلحين بنعمته الربوبية الخاصة. የማይቋረጥ አጅርን ይሰጣቸዋል። ولكن الله يمن على من يشاء من عباده። ሁልጊዜም ደስታ ነው፣ ሁልጊዜም ተድላ ነው። አላህ ስብሓነ ወተዓላ በፈለገው ነገር ይምላል። إقسامه بالشفق إقسامه بالليل፣ ፀሐይ እንደገባች የሚታይ በሆነው ቀይ ጎህ፣ በሌሊቱ ጨለማ የሌሊቱ ጨለማ ሰብስቦ በያዛቸው፣ ጨረቃው ገና ሲፈጠር ከዛም ሙሉ ሲሆን፣ انتقال الناس من حال إلى حال፣ የሰው ልጆች ከሁኔታ ወደ ሁኔታ የሚሸጋገሩ መሆንን አብራራና በዚህ ምሳሌ በመመሰል ገለጸ። أن دوام الحال من الحال من المحال፣ አንድ የሆነ ነገር በአንድ ሰው ላይ أن دوام الحال من المحال፣ አንድ የሆነ ነገር በአንድ ቦታ ላይ ከመነሻ እስከ መጨረሻ ይቆያል ማለት ሙሐል ነው፣ ሙሐል ነው። ጤነኛ እንደመሆን ሁሉ መታመም አለ፣ እንደማገኘት ሁሉ ማጣት አለ። ሁልጊዜ እንዳጣ አይኖርም። ወልበቃ ለሁሉም ወደዚህ ዓለም አላህ ፈቅዶና ሽቶ ያመጣው ለሆነ የእሱ ፍጡር በጠቅላላ ፈና አለ፣ መጥፋት አለ። አለመጥፋት ዘላለማዊነት ሐያተን ዳኢማ የአላህ ስብሓነሁ ወተዓላ ብቻ ነው። አልኢንካር አለል ካፊሪነ ፊ አደሚ ኢማንህም፣ ነገ የውመል ቂያማ አላማኞች ላለማመናቸው ምንም የሚያቀርቡት ምክንያት የለም። ቆም ብሎ ካሰበና ካስተነተነ ካስተዋለ የትኛውም አካል በፈጠረው ጌታ ላለማመኑ ምንም ምክንያት እንደሌለው በቀጥታ የራሱ አቅል አንደበቱ ይነግረዋል። አይደለም አላህ ስብሓነሁ ወተዓላ ከሰው ልጆች መካከል መልእክተኛ አድርጎ የላካቸው ሩሱሎች፣ አንቢያዎች ከአላህ ስብሓነሁ ወተዓላ በሚወርድላቸው ወሕይ ተደግፈው የእምነትን የእውነትን እውነታነት የጥመትን ጥመትነት መጥፎነት ገልጸው አብራርተው አይደለም። ፈማ ለሁም ላ ዩእሚኑን ወኢዛ ቁሪአ ዐለይሂም አልቁርአኑ ላ የስጁዱን በል ለዚነ ከፈሩ ዩከዚቡን። ምንጊዜም አንድ መካድ አንድ ማዕስያ ተውባ ካልተደረገበት ወደ ሌላ ማዕስያ እንድትሸጋገር ይገፋፋል። ወኢዛ ቁሪአ ዐለይሂም አልቁርአኑ ላ የስጁዱን በል ለዚነ ከፈሩ ዩከዚቡን። በክህደት ላይ ክህደትን ይጨምራሉ፣ በማዕስያ ላይ ማዕስያን ይጨምራሉ። ላኪን አላሁ ተባረከ ወተዓላ ነገ የውመል ቂያማ ማሊክ የውሚዲን የሆነ ጌታ ብቸኛው ዳኛ ብቸኛው ፍርድን ሰጭ አንድ እሱ ብቻ በሚሆንበት የፍርድ ቀን የትኛውም አካል ያልተበደለ ያልተዞለመ ባልሰራው የተወቀሰ የተከሰሰ የተቀጣ የወንጀል ተሸካሚ የተደረገ ላለመሆኑ ጥልቅ በሆነ እውቀቱ የሁሉንም አድራጎትና ተግባር ጠንቅቆ የሚያውቅ መሆኑ በቂ ነው። ወላሁ አዕለሙ ቢማ ዩዑን። አይደለም የተናገራችሁትን የሰራችሁትን የምታስቡትንም በቀልባችሁ ውስጥ የቋጠራችሁትንም ጭምር አውቃለሁ። እዚህ ላይ ተመስርቼና ከዚህ ተነስቼም ነው ነገ የውመል ቂያማ የእናንተን የምድር ላይ የነበረ የጥቂት ዓመታት ከኔ ጋር ሊኖራችሁ የሚገባ የሆነውን ትስስር በመልካምና በመጥፎ እኔ በመረጥኩላችሁ ሳይሆን እናንተ በመረጣችሁት የተጓዛችሁ ሁሉንም ነገራቸውን ምርጫ ለኔ ትተው እኔ በመረጥኩላቸው የተጓዙና የኔን ጥሪ ያከበሩ በፍርዴ የምለያችሁ ጠንቅቄ የማውቀውና የምከታተለው በነበረ የእናንተ ማንነት ነው ሲል ያረጋግጣል አላህ። አልቢሻረቱ ሊለዚነ አመኑ ወዐሚሉ ሷሊሓት ቢሰዋቢል ዐዚም። ላመኑ መልካም ለሰሩ ግዙፍ የሆነ የማይቋረጥ የሆነ ወረታ ከአላህ ስብሓነሁ ወተዓላ ተከፋይነትን በምዕራፏ ውስጥ ከተወሱት አስደሳች መልእክቶች ነበር። ለነዛ ለካዱ ላስተባበሉ ደግሞ አላህ ስብሓነሁ ወተዓላ አሳማሚ የሆነ ቅጣት የሚጠብቃቸው መሆን ደግሞ በአላህ ስብሓነሁ ወተዓላ ለካዱ ላስተባበሉ እንዲሁም የነሱ ቅጣት የማይቋረጥና መቋረጫ የሌለው አዛበን አሊምን የሚጠብቃቸው መሆንንም በምዕራፏ ውስጥ አላህ ስብሓነሁ ወተዓላ በነቢዩ ሰለላሁ ዐለይሂ ወሰለም አማካኝነት ኢንዛር ማስጠንቀቂያ መልእክት ከተስተላለፈው አንዱ ነበር። ተመት ቢዓውኒላሂ ተባረከ ወተዓላ ሱረቱል ኢንሺቃቅ በዚህ ትጠናቀቃለች። ቀጣዩዋ ምዕራፍ ሱረቱ አልሙጠፊፊን በመባል ትታወቃለች። ሱረቱል ሙጠፊፊን ከፊሏ መዲና ከፊሏ መካ የተወረደች ምዕራፍ ናት ይሏታል። ነገር ግን መደንይ ናት፣ መክይ ናት። ሶስት ቀውሎች አሉ ስለ ሱረቱል ሙጠፊፊን።
ሱረቱ ተጥፊፍ፣ ሱረቱ ልሙጠፊፊን፣ ሱረቱ ወይሉን ሊልሙጠፊፊን። በዚች ምዕራፍ የተወረደችበትን ቦታ በተመለከተ መክይ ናት ያሉ አሉ፣ መደንይ ናት ያሉ አሉ። 8 የሚሆኑት አያዎች መካ ነው የተወረዱት። ከዛ ውጭ ያሉት አያዎች ግን መካ መዲና ነው የተወረዱት ያሉም አሉ። ምዕራፏ እንደ ማንኛውም መካ የተወረዱ ምዕራፎችን በመምሰልና ወደዛ ጠጋ በማለት መክይነትን የመምሰል ባህሪ አላት። ለምን? መካ የተወረዱ ምዕራፎች ዋነኛ ትኩረታቸው ተውሂድ ላይ ነውና የተውሂድ አንድ አካል የሆነው ደግሞ አሐዱ አርካን ልእስላም የሆነው ኢማን ቢልየውሚል አኺር በመጨረሻ ቀን ማመን ነው። እናም እንደ መካ ምዕራፎች በተመሳሳይ ማለት ነው ፍጡራንንና ፈጣሪን አስተሳሳሪ የሆነውን የአቂዳና የተውሂድ ጉዳይ በከፊል የምትቃኝበት ሂደት አለ። መደንይ ናት ያሉት ደግሞ ጥቂትም ቢሆን አሕካምን ይዛለችና ነው። በሸሪዓ ውስጥ ማህበረሰቦች በዚች ምድር ላይ ሲኖሩ ሰዎችን በማንኛውም ሁኔታ ሲሰጡም ሆነ ሲቀበሉ፣ ሲሸጡም ሆነ ሲገዙ ፍትሃዊ እንዲሆኑ፣ ፍትሃዊነትን ማጣት፣ በስፍር ማምታታት፣ በሚዛን ማጭበርበር ትልቅ ወንጀል ነው በማለት አሕካምን ታስቀምጣለችና መደንይ ናት የሚሉት የቁርአን ተንታኞች ከዚህ በመነሳት ነው። ወተሰማ ሱረቱ ተጥፊፍ፣ ሱረቱል ሙጠፊፊን ባዕደ ሱረቱል አንከቡት የተወረደች እንደሆነ ያስቀምጣሉ። እንዲሁም መካና መዲና መካከል ነው የተወረደችው ይላሉ እነ አብደላህ ኢብን መስዑድ፣ እነ ኢብን ዲሓክ፣ እነ ሙቃቲል። ወሂየ 36 አያ፣ 36 አያዎች አሏት። 199 ከሊማዎች ሰብስባ የያዘች ናት። 780 አካባቢ የአረበኛ 28 ፊደላት መልሰው መላልሰው የተጻፉባት መሆንን ነው። ምዕራፏ ቢወዒድ ልሙጠፊፊን አለዚነ ኢዘ እክታሉ ዐለ ናስ የስተውፉን ሐቀሁም፣ እነዛ ሚዛን አንሸራታች ለሆኑት ትልቅ ማስጠንቀቂያን ለነሱ በማቅረብ ትከፍታለች። 83ኛ ተራ ቁጥር ላይ የምናገኛት ሱረቱል ሙጠፊፍ አብዛኛዎቹ የቁርአን ሙፈሲሮች ተንታኞች መክይ በመሆኗ የሚያመዝኑ ሲሆን ማለት ነው። ወአህዳፉሃ ነፍሱ አህዳፍ ሱወር መክያ፣ ዋና የመልእክቶቿ እሽክርክሪትም የሚያተኩረው ልክ እንደ መክዮች ነው። تعالج أمور العقيدة የአቂዳን ጉዳይ፣ وتتحدث عن الدعوة እስላማዊ ስለሆነው አስተምሮትና የወሕይ ተደራሽነት ይህንን ለማይቀበሉና ለእምቢተኞች ምላሽም የሰጠችበት ሂደት አለና ምዕራፏ አላህ ስብሓነ ወተዓላ ራስ ወዳዶች ሳትሆኑ፣ ሌላን ጠሎች ሳትሆኑ፣ እናንተ እነሱ፣ እነሱ እናንተ ሆናችሁ ምድር ላይ መኖር አለባችሁ በማለት ማጭበርበርን፣ በስፍር ማምታታትን፣ በሚዛን ሰዎችን መሸወድን በመከልከልና ይህን መተግበር ግልጽ የሆነ ወንጀል ነው በማለት ትከፍታለች።
ለመሆኑ ይህን የምታደርጉ ሰዎች ነገ አላህ ፊት እንቀርባለን ብላችሁ አታስቡምን? በማለት ነገ ወደ አላህ የሚቀርቡ መሆናቸውን ታሳቢ አድርገው ወንጀልን ከመስራት ራሳቸውን እንዲያቅቡ አስፈራሪ የሆነ መልእክትን ታስተላልፋለች። ويل للمطففين الذين إذا اكتالوا على الناس يستوفون وإذا كالوهم أو وزنوهم يخسرون ألا يظن أولئك أنهم مبعوثون ليوم عظيم يوم يقوم الناس لرب العالمين። ثم تحدثت ስለ ጠማሞች፣ ስለ ፉጃር እብሪተኞች ታወራለች። وصورت جزاءهم ነገ የውመል ቂያማ የሚጠብቃቸውንም የከፋ የአላህ ቁጣና ቅጣት የእጃቸውን የሚያገኙት ነገር ከባድ መሆንንም በደንብ አድርጋ ትገልጻለች። حيث يساقون إلى الجحيم ወደ ጀሃነም مع الزجر والتهديد እየተገፈተሩ እየተደበደቡ ብሎም ተሳስረውና ተጠርንፈው ወደ ጀሃነም የሚነዱ መሆንን ታወሳለች። كلا إن كتاب الفجار لفي سجين وما أدراك ما سجين كتاب مرقوم ويل يومئذ للمكذبين። ثم የነዛን የአላማኞች የካሃዲዎችን መመለሻና መዳረሻ አስከፊነት ከወዲሁ ዱንያ ላይ ሆነው እንዲረዱና እንዲገነዘቡ ካስቀመጠች በኋላ የመልእክት አቅጣጫዋን ወደ ሌላ ዘወር በማድረግ አላህን ስብሓነ ወተዓላ ለሚፈሩ ሰዎች ደግሞ ለሙተቆች፣ ለአብራሮች አላህ ያዘጋጀላቸውን ነገር ታወሳለች። وما لهم من النعيم الخالد الدائم في دار العز والكرامة وذلك في مقابلة ما أعده الله للأشقياء ለሸቅዮች ለአሽራሮች ጀሂምን እንዳዘጋጀው ሁሉ ለሙተቆች ለአብራሮች ደግሞ ዳር ነዒምን አዘጋጀ። إن الأبرار لفي نعيم على الأرائك ينظرون تعرف في وجوههم نضرة النعيم يسقون من رحيق مختوم ختامه مسك وفي ذلك فليتنافس المتنافسون። وختمت በስተመጨረሻም ምዕራፏ بمواقف أهل الشقاء ጠማሞች፣ እድለቢሶች የነሱን መውቂፍ የዕለተ ቅያማ መቆሚያ የአላህን ስብሓነ ወተዓላ ኢባዱላህ አልአኽያር ምርጥ የሆኑ የአላህ ባሮች የእነሱን መቆሚያ ሁለቱንም በተቃራኒ ታወሳለች። ሐይቱ ካኑ እነዛ ያመኑ አማኞች እዚህ ዱንያ ላይ የተሳቀባቸው፣ የተሳለቁባቸው፣ የተናቁ፣ የተዋረዱ ቢሆኑም ነገ በአኼራ ግን ዒዝ ክብርን ልዕልናን ይላበሳሉ። በአማኞች ላይ ደግሞ እዚህ ዱንያ ላይ እነዛ ፉጃር አሽቅያዎች በአመኑ ሰዎች ላይ የሚስቁ የሚሳለቁ የነበሩ ነገ የውመል ቂያማ በተቃራኒው ሙእሚኖች በጀነት ውስጥ ሆነው እነዛ ደግሞ በጀሃነም ውስጥ የተጋፈጡትን መጥፎ እያዩ እንደሚስቁባቸውም ታወሳለች። አልጀዛኡ ሚን ጅንሲል አመል ነውና የስራችሁን ታገኛላችሁ በማለት ትጠናቀቃለች። أن مآل الأبرار إلى عليين يتمتعون فيها بألوان النعيم። ነገር ግን مآل الفجار ደግሞ في سجين መሆንን ከዋሳች በኋላ ማለት ነው። إن الذين أجرموا كانوا من الذين آمنوا يضحكون وإذا مروا بهم يتغامزون وإذا انقلبوا إلى أهلهم انقلبوا فكهين። አተከናቸው፣ አናደድናቸው፣ አበሸቅናቸው፣ ሰራንላቸው፣ ዛሬ አዋረድናቸው ብለው ይመለሳሉ። በአማኞቹ ላይ ያደረጉት ያሴሩትን ሴራ፣ የተሳሳቁትን፣ የተጠቃቀሱትን መጠቃቀስ፣ የሰሩትን ወንጀል እንደ ትልቅ ጀብድ በመቁጠር انقلبوا إلى أهلهم انقلبوا فكهين ወደ ቤተሰቦቻቸው ሲመለሱ በጣም ደስተኛ ሆነው ይመለሳሉ። በአማኞቹ ላይ ባደረጉት ተግባር የረኩ በመሆን ማለት ነው። ባዕደ ቢስሚላህ ራህማን ራሂም እጅግ በጣም አዛኝ ርህሩህ በሆነው በአላህ ስብሓነሁ ወተዓላ ስም የትኛውንም ሁኔታና ሂደቶቻችንን ሁሉ እንዳበጅልን በረከቱን ፈላጊ ሆነን ከጀመርነው በኋላ ራህማን በተሰኘው ስሙና ኒዕማው ከሚያጣቅማቸው ባሮች፣ ረሒም በተሰኘው ስሙና ኒዕማው በኢማናቸው ምጥቀት ወደ አላህ ስብሓነሁ ወተዓላ ሳቢቅ ሙቀረብ ሊያደርግ የሚችል ማንነትን አላህ ስብሓነሁ ወተዓላ ከሚቸራቸው ባሮች እንዳደርገን በስሙ ከጀመርን በኋላ ወይሉን ወዮላቸው፣ ወይ ጥፋታቸው ወይ ክስረታቸው። እነማ ሊልሙጠፊፊነ ለነዛ ለአንሸራታቾች፣ ለነዛ ለአንሸራታቾች፣ ሊልሙጠፊፊን አለዚነ አንሸራታች የተባሉት እነማን ናቸው? በምን ተግባራቸው ነው ወዮላችሁ ወይ ጥፋት ወይ ክስረታችሁ? እንደ አይነቱን የኔን ትልልቅ ዛቻ አዘል መልእክቶችን ሰምታችሁ እውነቱንና ሐቁን ለመቀበልና ለመተግበር እስካልተዘጋጃችሁ ወዮላችሁ የተባሉት አንሸራታቾች እነማን ናቸው ቢባል አለዚነ እነዛ ናቸው ኢዘክታሉ አለናስ ያበደሩትን ሲቀበሉ ከሰዎች ሲያሰፍሩ የገዙትን ነገር ሲቀበሉ ሲረከቡ የስተውፉን ሙላ እንጂ እያሉ አስሞልተው የሚቀበሉ፣ አስሞልተው ሙሉ አድርገው የሚቀበሉ፣ አለዚነ ኢዘ እክታሉ አለ ናስ በሰዎች ላይ ሲያሰፍሩ ገዝተው በመግዣው ዕቃ ሲሰፈርላቸው ሲያሰፍሩ የስተውፉን አልሞላም ጫን አመቅ እያደረግ ቆም እስከሚል ድረስ አበድረው ሲቀበሉ፣ ወኢዛ ካሉሁም የተበደሯቸውን ሰዎች ሲመልሱ እነሱ ሻጭ ሆነው ለገዢዎች ሲሸጡና ሰፍረው ሲሸጡ ሰፍረው ሲመልሱ መዝነው ሲሸጡ መዝነው ሲመልሱ ዩኽሲሩን የሚያጎሉ የሚቀናንሱ የሆኑ ወዮላቸው ይላል አላህ። በዛ ዘመንና በዛ ወቅት የልኬት ማወቂያ ሚዛንና ስፍር ነበርና በቀጥታ እነሱ በዋቂያ በነባራዊ ክስተቱ የሚያስተናግዱት በሆነው የዕለት ተዕለት የመሸጥ፣ የመለወጥ፣ የመስጠት፣ የመቀበል፣ የማበደር፣ የመበደር ሂደታቸው ላይ በሚዛንና በስፍር ነበርና ወይሉን ሊልሙጠፊፊን አለዚነ ኢዘ እክታሉ ዐለ ናስ የስተውፉን ወኢዛ ካሉሁም አው ወዘኑሁም ዩኽሲሩን። ይህን የሚያደርጉ ሰዎች ለመሆኑ አላ የዙኑ አይገምቱም አይጠረጥሩም? ኡላኢከ እንደ አይነቶቹ አነሁም እነሱ እንጂ መብዑሱን አላህ ዘንድ ተቀስቃሽ መሆናቸውን መቼ የሚቀሰቀሱ መሆናቸውን ነው። ለምን አያስቡምና አይገምቱም የሚላቸው ሊየውሚን ዐዚም ለታላቁ የመቀስቀሻ ቀን አላህ ፊት የሚቀሰቀሱ መሆናቸውን አያስቡ አይገምቱምን? የውመን ዐዚም ማን ነው ከተባለ የውመ የቁሙ ናስ የሰው ልጆች ሁሉም የሚቆሙበት ቀን ነው። ሊረቢል ዓለሚን የዓለማት ፈጣሪ የዓለማት ብቸኛ ተመላኪ አምላክ ለሆነው ለአላህ ስብሓነሁ ወተዓላ የፍርድ ዳኝነት እሱ ፊት የሚቆሙ መሆንን አያስቡ አይገምቱምን ይላል። ነቢዩ ሰለላሁ ዐለይሂ ወሰለም ይላሉ በጣም በርካታዎቹ የቁርአን ተንታኞች፣ አኽረጀው ኢብኑ ማጂህ በሌሎችም ሱነኖች ላይ በተቀመጠ ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ወደ መዲና ከመሰደዳቸው በፊት የመዲና አካባቢ ነዋሪዎች በአይሁዶች የበላይ ተቆጣጣሪነት፣ በአይሁዶች የበላይ የሁለመና የበላይ ተጽዕኖ አሳዳሪነት ከነሱ የሚወርሱት በሆነ የከፋ ማንነት በጣም በስፍር አጭበርባሪና አምታቺ ማህበረሰብ ነበር። በመዲና ዙሪያ የሚኖሩ አረቦች አይሁዳውያኖች። እናም ምዕራፏ ነቢዩ ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና እየተጓዙ ባለበት ሂደት ነበርና የወረደችው። የአላህ መልእክተኛ ከተወሰነ ጉዞ በኋላ የሚደርስባት በሆነችው መዲና ዙሪያ የሚኖሩ ማህበረሰቦች ትልቁ ችግራቸው በስፍር መስለብና በስፍር ማምታታት፣ በሚዛን መስለብ፣ በሚዛን ማምታታት፣ በዚህ ላይ ፍትሃዊ አለመሆን ነውና ያለ ራስ ወዳድነት፣ ሲሰጡ አጎዳድለው ሲቀበሉ ግን ከሰጡት በላይ ሞልተውና ሚዛን አስተካክለው እንደ አይነት ባህሪን የተላበሱ ናቸውና በቀዳሚነት ይህንን ጉዳያቸውን እንዲያስተካክሉ ከምትሰጠው ትምህርት አንዱ ይሆን ዘንድ ተገንዘብ ለማለት ነው። ነቢዩን ሰለላሁ ዐለይሂ ወሰለም መንገድ ላይ ይቺ አያ ወረደች። ከዛም ረሱል ሰለላሁ ዐለይሂ ወሰለም መዲና እንደደረሱ በዙሪያው የነበሩ ማህበረሰቡ የሚተሳሰርበት የሆነ የመሸጥና የመለወጥ የማበደርና የመበደር በሚዛንና በስፍር የነበረውን ሂደት ሚዛናዊ የሆነ አድል ፍትሃዊ የሆነ እንዲሆን ተደረገ ማለት ነው። الذين إذا اكتالوا على الناس إذا اكتالوا لأنفسهم وتقاضوا من الناس يستوفون يأخذوا ሐቃቸውን تاما وافيا ሙሉ አድርገው ይይዛሉ። وإذا كالوا للناس أو وزنوا ለሌላ ሲመዝኑና ሲሰፍሩ ደግሞ يخسرون يبخسون الكيل والوزن በተለያየ መንገድ ሰዎች በአይናቸው ሊያዩት በማይችሉ መንገድ የሚገርም በሆነ መስፈሪያውን አፉ አካባቢ ላይ ሁለት መስፈሪያዎች አሏቸው። አንዱ መስፈሪያ መጀመሪያ ያን መስፈሪያ ሲሰራ በተሰራበት በዛው መጠን ነው። 1 ኪሎ ይዝ ከሆነ 1 ኪሎ ነው ማለት ነው። እሱኑ ራሱኑ ያደርጉና እቃውን ነገር ግን ካፉ ከንፈሩን አካባቢ ማለት ነው በማያስታውቅ መልክ ቁርጥ አድርገው ዙሪያውን ከፍታውን ይቀንሱለታል። ተመሳሳዩ ነው እቃው። ይሄ የሚሸጥበት ነው፣ ይሄ የሚለወጥበት ነው ማለትን የሚያውቁት እነሱ ብቻ ናቸው። ገዢዎች ሲመጡ ታዲያ እነሱ ሻጭ በሚሆኑ ጊዜ በዛች አፏ የተቆረጠላት በሆነችው ሰፍረው ይሰጣሉ። ያን ጊዜ የጥሬ ብር ችግር ስለነበር የትኛውንም የሚገዛ ነገር በሙሉ በብር መግዛት አዳጋች ስለነበረ የሚገዛ ነገርን ሰዎች የመሸጥና የመለወጥ ተግባራቸውን እህሉን በእህል ከብቱን በእህል፣ እህሉን በከብት፣ እንዲሁም ደግሞ እህሉን እህልነቱን ቀያይረው ገብሱን በስንዴ ማሽላውን በጤፍ እያደረጉ ነበርና የሚለዋወጡት። በወቅቱና በሰዓቱ ባለው የመገበያየት የዕለቱ ዋጋ በሆነው አንድ ጆክ ጤፍ በሁለት ጆክ ገብስ የሚሸመት ከሆነ በዋጋ መልክ የሚቀበሉትን ከፍ ባለውና ባልተቆረጠው ይቀበላሉ። እነሱ ሰፍረው የሚሸጡትን ደግሞ ከንፈሩ በተቆረጠው አጠር ባለው ነገር ሰፍረው ይሸጣሉ። ሚዛኑን የሆነ ነገሩን ሲነኩት የተወሰነ የሚዛኑን ትክክለኝነት የሚያሳይበትን እንዲዛባ በማድረግ ከውስጡ የሆነ ነገርን በማጉደል ሚዛንን አምታተው ይሸጡ ነበር። ናቂሰን ወዩዕጡነ الناس حقهم ناقص فجمعوا بين الشح في طلب حقهم كامل بلا مسامحة። ስስታሞች፣ ስግብግቦች ለራሳቸውን ሲፈልጉ በጣም አድርገው ከነሱ ወደ እነሱ ከሰጪዎች ወደ እነሱ በደንብ እንዲመጣ አድርገው ስግብግብነት በዚህ መልክ ይቀበላሉ ያለምንም እዝነት። ስስታምና ንፉጎች ነበሩ። ደግሞ ለነሱ ሲሸጡላቸው ተንቀጥቅጠው አጉድለው ሚዛኑን አምታተው ይሸጣሉ። ለዚህም አላህ ስብሓነሁ ወተዓላ ትልቅ ማስጠንቀቂያ ዛቻን አስቀመጠላቸው። ወከማ ቃል ስብሓነሁ በሱረቱል አንዓም፣ በሱረቱ አልኢስራ፣ በሱረቱ ራሕማን፣ በሱረቱል አዕራፍ በመሳሰሉት ሌሎችም በሱረቱ ሁድ ላይ በተቀመጡ በርካታ ሌሎች አያዎችም وأوفوا الكيل والميزان بالقسط لا نكلف نفسا إلا وسعها وأوفوا الكيل إذا كلتم وزنوا بالقسطاس المستقيم ذلك خير وأحسن تأويلا وأقيموا الوزن بالقسط ولا تخسروا الميزان فأوفوا الكيل والميزان ولا تبخسوا الناس أشياءهم ولا تنقصوا المكيال والميزان إني أراكم بخير وإني أخاف عليكم عذاب يوم عظيم يوم محيط። ነቢዩላህ ሹዓይብ ነበሩ ይህንን ያሏቸው። ويا قوم أوفوا المكيال والميزان بالقسط ولا تبخسوا الناس أشياءهم ولا تعثوا في الأرض مفسدين። توعد الله عز وجل المطففين بهذا الوعد الشديد لأن حقوق الخلق የፍጡራን ሐቅ مبنية على المشاحنات ولا بد من أدائها። እዚሁ ዱንያ ላይ ማድረስ አለብህ። ዱንያ ላይ ካላደረስካት በአኼራ ተከፋይ ነው። በአኼራ ካንተ ላይ ለዛ ለወሰድክበት ከሰራው ስራ ከፋይ ትሆናለህ። እዚሁ ዱንያ ላይ ብትከፍል ይቻልሃል። ዱንያ ላይ ሳትከፍል ከቀረህ በአኼራ أتدرون من المفلس ዲሃ ማለት ማን እንደው ታውቃላችሁ? አሉ ነቢዩ ሰለላሁ ዐለይሂ ወሰለም ለሰሃቦቻቸው። قالوا المفلس فينا من لا درهم عنده ولا متاع። ዲሃ ችግረኛ ብሎ ማለት ብር የሌለው፣ ገንዘብ የሌለው፣ የሚገለገልበት፣ የሚጓጓዝበት፣ የሚቀያይረው ልብስ የሌለው ዲሃ ማለት ያ ነው አሏቸው። ቃል አይደለም። ሙፍሊስ ብሎ ማለት የኔ ኡመት ከኔ ኡመቶች ዲሃ ብሎ ማለት እዚህ ዱንያ ላይ በጣም በርካታ መልካም ስራን ሰርቶ مثل الجبال ጋራ የሚያካክል መልካም ስራን ሰርቶ ነገር ግን ከፍጡሮች ጋር ባለው ሙዓመላ በነበረው አብሮ የመኖር መተሳሰር ሂደት ላይ ግን ብዙ ዙልሞችን የፈጸመ፣ ወቀድ ሸተመ ሃዛ ወለጠመ ሃዛ ወአከለ ማለ ሃዛ ወሰፈከ ደመ ሃዛ፣ የዚህን ደም አፍስሷል፣ የዚህን ገንዘብ በዝብዟል፣ ያኛውን በጥፊ ተማቷል፣ የዛኛውን ጥርስ አርግፏል፣ የዛኛውን ዓይን አጥፍቷል። ነገ ከሰራቸው መልካም ስራዎች ጋራ ከሚያክለው መልካም ስራው ይቀሰቀስና አላህ ስብሓነሁ ወተዓላ ይወስድበታል። ከዛ ነገር አላህ ስብሓነሁ ወተዓላ ከፋይ ያደርገዋል። ከሐሰናቱ ፈዩዕጢ ሃዛ ምን ሐሰናቲ ወሃዛ ምን ሐሰናቲ ፈኢን ፈንየት፣ የእሱ መልካም ስራ ካበቃ ከተበዳዩ ወንጀል ተነስቶ እበዳይ ጫንቃ ላይ ይጣላል። ያ ነው ዲሃ ብሎ ማለት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ያ ነው በዳይ ዲሃ ብሎ ማለት ያ ነው። አላ የዙኑ ኡላኢከ አነሁም መብዑሱን ሊየውሚን ዐዚም። የውመን ዐዚም የውመል ቂያማ ነው። ከዕለተ ቅያማ ስሞች አንዱ የውመን ዐዚም ነው። እነ ዘልዘለተ ሳዓቲ ሸይኡን ዐዚም ብሏል አላህ። የውመ ተረውነሃ ተዝሀሉ ኩሉ ሙርዲዓትን ዐማ አርضዐት ወተضዑ ኩሉ ዛቲ ሐምሊን ሐምለሃ ወተረ ናሰ ሱካራ ወማ ሁም ቢሱካራ ወላኪነ ዐዛበ ላሂ ሸዲድ። የውመ የቁሙ ናስ ሊረቢል ዓለሚን። የሰው ልጆች በሙሉ ከመቃብራቸው ተነስተው ይቆማሉ። ወየቂፉን በይነ የደይ ላሂ ዐዘ ወጀል ሑፋት ዑራት غርል ሆነው ይቆማሉ። ራቁታቸውን ባዶ እግራቸውን ሆነው ይቆማሉ። ثم نفخ في الصور ثم نفخ فيه أخرى فإذا هم قيام ينظرون። ነፍኸተ ታንያ ሲነፋ ሁሉም ተነስተው ይቆማሉ። የውመል ቂያማ ቅያማ ተብሎ ተጠርቷል። لقيام الناس فيه من قبورهم ከቀብራቸው ተነስተው ይቆማሉና ነው። وقيامهم بين يدي الله አላህ ፊት ይቆማሉና ነው። ولمن خاف مقام ربه جنتان። ولقيام الحساب ሒሳብ ይቆማል፣ ጀዛ ይቆማል፣ عدل الحقيقي ይቆማል። يوم يقوم الحساب يوم يقوم الأشهاد يوم يقوم الروح والملائكة صفا لا يتكلمون إلا من أذن له الرحمن وقال صوابا። ከላ ከመሞት በኋላ መቀስቀስ የለም ብለው ከመካድ ይከልከሉ። እንዲሁም በስፍርና በሚዛን ወገኖቻቸውን የሚያጭበረብሩ የሚያምታቱ ከመሆን ይከልከሉ። ካልተከለከሉ ግን እነ ኪታበል ፉጃር የነዛ የዓላማኝ ከሃዲዎች የሥራ ሂደትና ሁኔታ የሰፈረበት መዝገብ ለፊ ሲጂን ጀሃነም ውስጥ ነው ያለው። ወማ አድራከ ማ ሲጂን፣ ሲጂን ማለት ምን እንደሆነ ምን አሳወቀ? ምን ታውቃለህ አንተ መልእክተኛ ሆይ ይላቸዋል ለነቢዩ ሰለላሁ ዐለይሂ ወሰለም። ሲጂን ብሎ ማለት ኪታቡን መርቁሙን የታተመ መዝገብ ነው፣ የታተመ ኪታብ ነው። ያበቃ ያለቀ የተጠናቀቀለት የማይጨመርበት የማይቀነስለት ኪታቡን መርቁሙን። ወይሉን ወዮላቸው፣ የውመኢዝን ያን ቀን ወዮላቸው፣ ሊልሙከዚቢን ለአስተባባዮች ለዋሺዎች፣ እውነትን ሐቅን በአሳማኝ መረጃ ማስረጃ ተደግፎ ቀርቦላቸው ውሸት ያሉ በዛን ዕለተ ቀን ወዮላቸው። እነዛ ሙከዚቦች ምንን ያስተባበሉ ምንን የዋሹ ናቸው ቢባል الذين እነዛ ናቸው يكذبون የሚያስተባብሉ የሆኑ بيوم الدين በዕለተ ቅያማ። وما يكذب የሚያስተባብል የለም به በዕለተ ቅያማ ከመሞት በኋላ መነሳት አለ በሚለው የሚያስተባብል የለም إلا كل معتد أثيم ወሰን አላፊ ኃጢአተኛ ወንጀለኛ ወንጀል ያካበበው በወንጀል የታጠረ ሁሉ እንጂ። إذا تتلى عليه በሱ ላይ በተነበበለት ጊዜ آياتنا ከመሞት በኋላ ስለ መቀስቀስ የሚያወሩና የሚገልጹ ለሰው ልጅና አጋንንት እንዲያምኑ ጥሪ የሚያደርጉ አያዎች በተቀሩለት ጊዜ ቃል ብሎ ይላል አሳጢሩል አወሊን የቀደምት ሰዎች አፈ ታሪክ አባባል ነው እንጂ ይህ ከሰማይ የወረደ ወሕይ አይደለም ይላል። ከላ እነ ኪታብ አልፉጃር ለፊ ሲጂን ይላል አላህ። بمعنى مكتوب الفجار جمع فاجر وهو الكفرة أصحاب الفجور المكذبون بالبعث በዕለተ ቅያማ የሚያስተባብሉ። السجين اللام للتوكيد سجن ማለት እስር ቤት እስር ማለት ሲሆን وهو الحبس ነው። والتضييق መታሰር፣ ጭንቅንቅ፣ ጥብብ ማለት ሲሆን የአስተባባዮች የቀጣይ መመለሻቸው ታዳ እነ መሲረሁም ወመእዋሁም መመለሻቸውና መዘውተሪያቸው መኖሪያቸው ወደ መካነም ضይቅ ጠባብ አጨናናቂ ወደሆነ ቦታ ነውና የሚወረወሩት። ሙዝለም ጨለማ የሆነ ሙዋሐሽ ከቅጣት ስቃይ ሰቆቃ ውጭ ሌላ ምንም የሌለው في أسفل النار في الأرض السفلى وإذا ألقوا منها مكانا ضيقا مقرنين دعوا هنالك ثبورا ثم رددناه أسفل سافلين وما أدراك ما سجين سجين ማለት ምንድን ነው ሲል አላህ ስብሓነ ወተዓላ መልሶ ሲያብራራ ምን ይላል? ተዕዚሙን ወተፍኺሙን ሊአምሪ ጉዳዩን ለማግዘፍ የጉዳዩን ከባድነት ለመግለጽ ነውና ማዕለመከ ማ ስጅን ስጅን ማለት ምን እንደው ታውቃለህ? ስፉሉሁ ሸዲድ ወደይቁሁ ዐዚም ወስጅኑሁ ሙቂም ወዐዛቡሁ አሊም። ስጅን ብሎ ማለት ጥልቀቱ በጣም ሩቅ፣ ጥበቱ በጣም ጠባብ፣ ቅጣቱ ወይም ደግሞ ቀጭነቱ እጅግ በጣም አሳማሚ የሆነ ኪታቡን መርቁም ነው። በዚህ ኪታብ ላይ ያለ እውነታና ሐቅ ነው። የጀነትን ሰዎች ለጀነት የጀሃነምን ሰዎች ለጀሃነም የሚል ፍርድን ከአላህ ስብሓነሁ ወተዓላ ብይን የሚያስከትለው እዚህ ኪታብ ላይ የሰፈረው ነገር ነው። የታተመ መርቁም የታተመ የተጠናቀቀ ያለቀለት ወላ ዩዛድ ፊህ ወላ ዩንቀስ ሚንህ በእሱ ላይ አይጨመርበትም ከእሱ አይቀነስም። እነ ሀዛ ሚን አልኪታበቲ ወልቀዳኢ አልከውንያ አለዚ ላ ቡደ ከላ ኢነ ኪታበ አልፉጃር ለፊ ሲጂን አለ አላህ። ለአማኞቹ አላህ ስብሓነሁ ወተዓላ አንድን በ10 አባዝቶ አንድን በ700 አባዝቶ አንድን እኛ በማናውቀው ከፍ ባለ ቁጥር አባዝቶ መልካም ስራቸውን ሲሰጣቸው ይህ ከፈድሉ ስለሆነ የሰሩት እሱ የሚፈቅድ የሚወደውን ስለሆነ የእነዚህኞቹ ግን ኪታቡን መርቁም ነው። እነሱ ሰርተውት ስራ ያቆሙባት በሆነችው ይችን ዓለም ለቀው አልቅያመቱ መለስተኛዋ ቅያማ በእነሱ ላይ ስትቆም ስራ ተጠናቀቀ፣ ቆመ። እስከዛ ጊዜ ድረስ እነሱ የተገበሩት ነገር ብቻ ምንም ነገር ሳይጨመር ከስር ስራቸው የሄደ ሲጽፍ የነበረው መላኢካ ምንም ሳይጨምር የሚሰሩትን አይደለም በውስጥ የሚያስቡትን የሚቋጥሩትን ሁሉ የሚያውቅ የሆነው አላህ ስብሓነሁ ወተዓላ ምንም ሳይጨምር በእነሱ ልፋት፣ ድካም፣ ትግል የተሰበሰበ ብቻ ነውና ነው። አለዚነ ዩከዚቡነ ቢየውሚዲን በዕለተ ቅያማ አለማመን ከመሞት በኋላ መቀስቀስ አለ የሚለውን ነገር መካድ፣ ማስተባበል ለሁሉም የወንጀል ዘርፎች እንዲትበራታና ምንም አይነት የምትፈራው ነገር እንዳይኖርህ ያደርጋል። አለዚነ ዩከዚቡነ ቢየውሚዲን ነገ አላህ ፊት ስቀርብ ምን እላለሁ የሚል ነገር ካለ በሆነ ወቅት አንተ በሆነ ነገር ተሸፍነ ብትሰራ እንኳን በሆነ ሰዓት የሰው ልጅ እንዲፈክር ተደርጎ የተፈጠረ ፍጡር ነውና ስታስተነትን ምን እላለሁ ነገ ብለህ ታስታውስና ተውባ ታደርጋለህ። ከመሞት በኋላ መቀስቀስ አለ፣ እሱ ፊት እቀርባለሁ፣ ምን መልስ አለኝ ትላለህ። ያን ያላመነ ግን ምንንም አይፈራም። ወማ ዩከዚቡ ቢሂ ኢላ ኩሉ ሙዕተድን አሲም። በዕለተ ቅያማ የማያምን ኩሉ ሙዕተድ የትኛውም ቦታ ላይ ወሰን አላፊ፣ በስራው ወሰን አላፊ፣ በንግግሩ ወንጀልን ቀዛፊ፣ ኢዛ ቱትላ ዐለይህ አያቱና የሸሪዓ አያዎች እንዲያምን፣ እንዲሰግድ፣ እንዲጾም አላህም ስብሓነ ወተዓላ በብቸኛ ሀያል ፈጣሪ አምላክነቱ እንደማይክደው ሁሉ ብቸኛ ተመላኪ አምላክነትና በሙሉና ከዐይብ ከነውር የጸዱ በሆኑት ስሙና ባህሪያቶቹ እንዲያምን ሲጠራ ይህን የሚያብራሩ አያዎች ሲመጡለት ቃለ አን አያቲላህ ስለ አላህ አያዎች ምን ይላል? አሳጢሩል አወል ናቸው ይላል። የቀደምት ህዝቦች አፈታሪክ አባባል ነው ይላል። ወኢንሻአላህ ለዛሬ እዚህ ጋር ይበቃናል። ነገ እነዚሁ አያዎች ላይ መልሰን የምንገናኝበት ይሆናል። ወሱብሓነ።